ሰላም ውድ የ The Secret Training Institute ቤተሰቦች፣ እንዴት ናችሁ? ሰላም ለእናንተ ይሁን። እኔ ታምራት ነኝ። ዛሬ ከቸሬ ጋር በመሆን እንግዲህ ለ2018 entrance exam ተፈታኞች እጅግ በጣም ጠቃሚ የሆነን መረጃ ይዘንላችሁ መጥተናል። ይህ መረጃ በፍጹም በፍጹም ሊያመልጣችሁ አይገባም። እንግዲህ በዛሬው ቪዲዮ ከምንዳስሳቸው ሀሳቦች ውስጥ የመጀመሪያው ፕሮፌሰር ብርሃኑ ነጋ ኢቲቪ ላይ ብርቱ ወግ በሚሰኝ ፕሮግራም ላይ ቀርበው ያነሱት ሀሳብ አለ። So እነሱ ካነሱት ሀሳብ ላይ በመነሳት የ2018 entrance exam ተፈታኞች ለፈተና እንዴት መዘጋጀት አለባችሁ የሚለውን ነገር የምንነግራችሁ ይሆናል። በሁለተኛነት ደግሞ ተማሪዎች ለፈተና በሚዘጋጁበት ጊዜ textbook ነው ወይስ ደግሞ ሌሎች reference ኦችን ነው በዋናነት መጠቀም ያለባቸው፣ እንዲሁም ደግሞ textbook ኡን ከሌሎች reference ኦች ጋር እንዴት አያይዘው መጠቀም አለባቸው የሚሉትን ነገሮች እናነሳለን። በመጨረሻም ደግሞ 2017 የፊዚክስ ፈተናን ሙሉ 60ዎቹን ጥያቄዎች ከ learning outcomes ጋር ተያይዘው እንዴት እንደወጡ አንድ ባንድ የምናሳያችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ በድጋሚ አብራችሁኝ እንድትቆዩ እያልኩ ቀጥታ ለቸሬ ጥያቄ በመጠየቅ የምጀምር ይሆናል ማለት ነው። እንግዲህ ቸሬ፣ ባለፈው የብርቱ ወግ ፕሮግራም ላይ ፕሮፌሰር ብርሃኑ ነጋ ቀርበው ከጋዜጠኛው የቀረበላቸው ጥያቄ ነበረ። ተማሪዎችን ፈተና የምትፈትኗቸው ለምንድን ነው ሲባሉ፣ ተማሪዎችን ፈተና የምንፈትነው በተማሩት ነገር ላይ basic የሆነ ነገር ወይ ደግሞ fundamental የሆነውን ነገር አውቀዋል ወይስ አላወቁም የሚለውን ነገር ለመፈተሽ ነው ተማሪዎችን ፈተና የምንፈትን ብለው መልሰዋል። ስለዚህ ታዲያ እናንተ ተማሪዎች ከ9 እስከ 12 እያንዳንዱን subject በምታነቡበት ጊዜ ከእያንዳንዱ unit ላይ ከእናንተ የሚጠበቀውን ነገር አውቃችኋል ወይስ አላወቃችሁም የሚለውን ነገር እንዴት ነው ራሳቸውን ሊፈትሹ የሚችሉት? እስቲ ለዚህ ጥያቄ ለተማሪዎች ግልጽና አጭር በሆነ መንገድ እንድታብራራላቸው።
መልካም። እሺ፣ ሰላም ተማሪዎች፣ እንዴት ናችሁ? ዛሬ እንግዲህ በሚገርም ፕሮግራም ተገናኝተናል። እስከ መጨረሻው ከቆያችሁ በጣም ብዙ ነገር ታተርፉበታላችሁ ብዬ አስባለሁ። እንግዲህ ታሜ፣ በአንድም በሌላም high school ላይ መምህራኖች exam ሲያዘጋጁ ሆን ብለው መምህር ተማሪዎችን ለመጣል ለመሸወድ ነው የሚዘጋጀው። ትምህርት ሚኒስቴር ወይም ደግሞ ይሄ የፈተናዎች ኤጀንሲ ፈተናውን የሚያዘጋጀው አካል ግን ፈተናውን ሲያዘጋጅ በዚህ መንገድ አይደለም። ትልቁ ተማሪዎች መሳሳት የሌለባቸው ነገር ፈተና የሚዘጋጀው ተማሪ ለመጣል አይደለም። ተማሪዎች ከነሱ የሚጠበቀው ምን ያክል አውቀዋል፣ ምን ያክል ኃላፊነታቸውን ተወጥተዋል የሚለውን ነገር ለመገምገም ነው exam የሚዘጋጅላቸው እንጂ ተማሪዎችን በመሸወድ እነሱም ለመጣል አይደለም ማለት ነው። ስለዚህ ተማሪዎች ይህን ነገር መጀመሪያ አመለካከታቸው ማስተካከል አለባቸው። እንግዲህ ፕሮፌሰር ብርሃኑ ነጋ እንዳሉት አንድ ተማሪ በትንሹ basic እና fundamental የሆነውን ነገር ሊያቅ ይገባል ካሉ ፈተና የሚዘጋጀው basic እና fundamental የሆነውን ነገር አውቀዋል አላወቁም ብለው እነሱን test ለማድረግ ነው ወይም ለመፈተን ነው፣ አይደለም?
እውነት ነው።
ታዲያ ተማሪዎች ፈተና ገብተው basic እና fundamental ከሆነው ጥያቄ ተዘጋጅቶ ከመፈተናቸው በፊት basic እና fundamental የሆነውን ነገር አውቄያለሁ እንዴ ብለው ራሳቸውን መገምገም ይችላሉ። እንዴት የሚለው ነገር ላይ ነው እንግዲህ መምጣት ያለብን። ሁላችሁም ተማሪዎች መሳት የሌለባችሁ እንግዲህ ምንድን ነው፣ ይሄኛው እኔ አሁን የምነግራችሁ ነገር ለሰነፍ፣ ለጎበዝ፣ ለመካከለኛ የሚባል ነገር የለም። ለሁሉም ተማሪ እንደ ስታንዳርድ የተቀመጠ ነገር ነው ማለት ነው። ተማሪዎች ራሳቸው የሚጠቀሙበት textbook አለ። መምህራን ደግሞ ተማሪዎችን የሚያስተምሩበት እንዲሁም ደግሞ ተጨማሪ teacher guide የሚባል መጽሐፍ አለ። ተማሪዎችን ሲያስተምሩ እነሱ guide የሚደረጉበት ነገር ማለት ነው። በምን መስፈርት ነው፣ በምን way ነው ማስተምርበት የሚለው የሚያስተምሩበት ነገር አለ። በመጀመሪያ እስኪ ከተማሪዎች እጃቸው ላይ ካለው textbook እንነሳ። እጃቸው ላይ ካለው textbook ላይ ስንነሳ አዲሱ መጽሐፍ አለ፣ old curriculum ደግሞ የተወሰነ የተማሩት አለ። ከ new ላይ ልነሳና የ new curriculum መጽሐፍ በየ unit ኡ መጀመሪያ ላይ አንድ ተማሪ ይሄንን አጥንቶ ሲጨርስ ይሄ ነገር ከእርሱ ይጠበቃል፣ ይሄን ነገር ማወቅ አለበት የሚል የተቀመጠ መስፈርቶች አሉ። ስለዚህ አንድ ተማሪ ያንን መስፈርት አይቶ ነው ወደ ጥናቱ መግባት ያለበት። የ unit ኡ ብቻ አይደለም፣ በየ section ኑ ደግሞ "At the end of this section you will be able to" እያለ ያስቀምጣል፣ ይተነትናቸዋል። በ unit ኡ ያያሉ፣ በ section ኑ ያያሉ። ያን section አጥንተው ሲጨርሱ ተመልሰው "at the end of this section" የተባለችውን የተዘረዘረችውን ነገር ማሟላታቸውን መረዳታቸውን check ማድረግ አለባቸው። Unit ኡን ሲጨርሱ ደግሞ ወደ unit ኡ መጀመሪያ ተመልሰው "At the end of this unit you will be able to" ተብሎ የተዘረዘሩ አሉ፣ የ unit ኡ outcomes ማለት ነው። እነዛን ነገሮች ማወቃቸውን ማረጋገጥ መቻል አለባቸው ማለት ነው። ያንን መመለስ ሲችሉ ነው፣ ያንን ማሟላት ሲችሉ ነው ተማሪዎች basic እና fundamental የሆኑ ነገር አወቁ የሚባለው። ይሄ ነገር እንግዲህ ለጎበዝ ለሰነፍ ምን የሚባል ነገር የለም። So ይህንን ነገር ካዩ በኋላ ከመጀመሪያ ከ basic የሌለው ከ basic ጀምሮ እያወቀ እያወቀ መጥቶ ይሄንን requirement ግን ማሟላት አለበት ማለት ነው። ከ teacher guide ላይ ደግሞ ስንመጣ መምህራኖች ተማሪዎችን በሚያስተምሩበት ጊዜ ተማሪዎች ሊኖራቸው የሚገባ skill ወይም ደግሞ knowledge ተቀምጦላቸዋል እነሱም ማለት ነው። የእነሱ ላይም unit outcomes አለ፣ ግን በተጨማሪ learning competency የሚባል ነገር አለ። Learning competency ው ተማሪዎቹ ይሄን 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 ነገር acquire ማድረግ አለባቸው ሲጨርሱ የሚል ነገር ማለት ነው። እንደ አጋጣሚ ሆኖ እንግዲህ አብዛኛው መምህር ይሄን ያየዋል ወይ የሚል ነገር አጠራጣሪ ነው። ምክንያቱም አብዛኛው ዝም ብሎ textbook ላይ ያለውን ያስተምራል እንጂ ያንን learning competency እያየ አይደለም የሚያስተምረው። ስለዚህ ከተቻላቸው teacher guide ካላቸው የ teacher guide ላይ learning competency ውን ቢያዩ፣ እንደ example እንደው ባለፈውም ሳሳይ ነበረ የ12ኛ ክፍል unit 2 derivative ላይ derivative ን based on geometrical approach እና mechanical approach describe ማድረግ መቻል አለባቸው ተማሪዎች መጨረሻ ላይ የሚል ነገር አለ። መጽሐፉ ዋናው መጽሐፍ ላይ ስትሄድ based on geometry ተነትነዋል፣ ግን mechanical approach ግን define አያደርገውም። ያ mechanical approach ደግሞ define ተደርጎ ያለው የ teacher guide ላይ ነው። ስለዚህ እነዚያን ነገሮችን አንድ ላይ እያስተያዩ እንዲሄዱ የ teacher guide ካለ አለ፣ ከሌላቸው ደግሞ የ textbook ኡን በደንብ ማየት አለባቸው። እኛ ጋር ለሚማሩ ተማሪዎች ደግሞ ይህንን ሁሉንም ነገር አሟልተን የምንሰጣቸው ይሆናል ማለት ነው። በዚህ መሰረት እንግዲህ ተማሪዎች ራሳቸውን basic እና fundamental የሆኑ ነገር አውቄያለሁ አላወቅኩም ብለው መመዘን ይችላሉ ማለት ነው። Old curriculum ላይ ደግሞ እዛ ላይ learning competency ብሎ ያስቀምጣል። መሀል ላይ ደግሞ የሄደ section outcomes ወይም ደግሞ unit outcomes እያለ ያስቀምጠዋል። ያም ሆነ ይህ ግን ሁለቱም ከተማሪዎች የሚጠበቅ ነገር ስለሆነ፣ ተማሪዎች መጨረሻ ላይ ሊኖራቸው የሚገባ ስለሆነ ያን ነገር ማሟላት ይጠበቅባቸዋል ማለት ነው።
እንግዲህ ተማሪዎች ቸሬ በደንብ አድርጎ እንዳብራራላችሁ ተስፋ አረጋለሁ። ነገር ግን እኔ እዚህ ጋር አንድ ጥያቄ አለኝ። አሁን እንደ example mathematics ላይ ያነሳኸው ነገር አለ። Derivative ን ከ geometrical approach እና ከ mechanical approach አንጻር define ማድረግ ከተማሪዎች ይጠበቃል የሚል outcomes ላይ አለ። ነገር ግን በ textbook ውስጥ ተቀምጦ ያለው definition የ derivative geometrical approach ኡ ብቻ ነው። So አንድ ተማሪ text ኡን ብቻ ቢያነብ እነዚህ learning outcomes ላይ ያለውን miss ሊያደርግ ይችላል ማለት ነው። So እንደዚህ አይነት ቀዳዳዎችን እንዴት ነው ተማሪዎች መድፈን የሚችሉት? Learning outcomes ላይ ያለ ነገር ግን textbook ውስጥ ደግሞ የሌለውን part ማለት ነው።
Okay፣ በጣም አሪፍ ጥያቄ ነው። እኔም ይሄን ነገር ሳስብበት ነበር። በመጀመሪያ ደረጃ learning outcomes ወይም ደግሞ unit outcomes learning competency ውን ማወቅ የሚጠበቅባቸው ይሄ ነው። ለምሳሌ ቅድም ያነሳነውን example ስንወስድ unit outcomes ፊት ለፊት ላይ ያለ ውስጥ ግን የለም። ታዲያ ተማሪዎች ይህንን learning outcomes ሳያዩ ዝም ብሎ ቢያጠኑ miss ያደርጉታል ማለት ነው። ይህንን ሀሳብ miss እንዳያደርጉት learning outcomes ኡን ማየት ይጠበቅባቸዋል። አንድ ያ ነው። So መጽሐፉ ላይ ውስጥ ላይ ከሌለ፣ learning outcomes ላይ ካለ ይህን ነገር እንዴት አድርገው ነው የሚያውቁት ከተባለ አንደኛ እድሜ ለኢንተርኔት፣ ኢንተርኔት አለ፣ AI አለ፣ እዛ ላይ search አድርጎ ማወቅ ይቻላል። አንድ ካልሆነ ደግሞ የመምህራኖች teacher guide ላይ አለ። በእርግጠኝነት text ኡ ላይ የሌለ ነገር teacher guide ላይ ይኖራል። So እዛ ላይ ማየት ይችላሉ ማለት ነው። በዚህ መንገድ ያንን ክፍተት መሸፈን ይችላሉ። እኛ ጋር የሚማሩ ተማሪዎች ግን እንደዚህ አይነት ክፍተቶችን እኛ እንሸፍንላቸዋለን። የምንሰጣቸው PowerPoint ም ላይ እንደዚህ አይነት ነገሮችን አካተን ነው ማለት ነው።
እንግዲህ ተማሪዎች በግልጽ እንድትረዱት እዚህ ጋር learning outcomes ላይ ያለ ነገር ግን textbook ኣችሁ ውስጥ ያልተጠቀሰን ሀሳብ ብቻ ነው ኢንተርኔት ላይ ሄዳችሁ ChatGPT ላይ ሊሆን ይችላል ወይ ደግሞ ቸሬ እንዳለው እንዲሁም የ teacher guide ላይ ያንን መጽሐፉ ላይ ያልተጠቀሰውን ነገር ግን learning outcomes ላይ ያለውን part ሂዳችሁ ማየት ያለባችሁ ማለት ነው። እንግዲህ ብዙ ተማሪዎች በሚያነቡበት ጊዜ textbook ን ባነብ ይሻላል ወይስ ደግሞ ሌሎች አጋዥ መጽሐፎችን በማንበብ ብዘጋጅ ይሻላል የሚሉና የሚወዛገቡ ተማሪዎች አሉና ይህንንም ነገር ለአንዴና ለመጨረሻ ጊዜ ግልጽ አድርገን ብናልፍ የተሻለ ይመስለኛልና እዚህ ጋር ምን ትላለህ አንተ?
በጣም ጥሩ። እንግዲህ ይህንን ለመመለስ አንደኛ እኛም ተማሪዎች ሆነን አልፈናል። እንደገና ደግሞ ትልልቅ ውጤት ያመጡ ተማሪዎችም ምስክርነታቸውን ተማሪዎች ማየት ይችላሉ። በጣም ግልጽ መሆን አለባት እዚህ ጋር። አብዛኛው ተማሪ ከ medium ከሚባለው ተማሪ ጀምሮ basic ነገር እስከሚያስቸግረው ያለ ተማሪ text book ማየት በጣም ነው የሚፈራው። ይገርመኛል ለምን እንደሆነ። ዋናው ግን text book ነው። በተለይ አዲሱ curriculum ቅድምም እያሳየሁህ ነበረ፣ አይተው ከሆነ ጥያቄዎች የወጡት ቀጥታ ከ text book ነው። Definition ኑም እዛ text book ላይ አለ፣ የጥያቄው መልስ ራሱ ማለት ነው። ስለዚህ አንድ ተማሪ text book እያነበበ አጋዥ መጽሐፍ፣ ከስሙ እኮ አጋዥ ነው አይደል የሚባለው፣ reference ሲባል አጋዥ ነው። እና አልገባው ያለ ነገር ካለ ሂዶ ከዛ ጋር እንዲያይ፣ ትንሽ ተጨማሪ ጥያቄ መስራት አለብኝ ካለ ሂዶ ጥያቄ እንዲሰራ እንጂ text book ኡን ዋናውን ትቶ ሌላ ነገር ላይ መሄድ ዋጋ ያስከፍለዋል። ምክንያቱም ከአንተ የሚጠበቀው text book ኡ ነው። ፈተናም የሚዘጋጅልህ ከዛ ላይ ነው። ያንን ነገር ትተህ በሌላ መንገድ መሄድ ዋጋ ያስከፍልሃል ማለት ነው። ስለዚህ reference book ሊሆን ይችላል፣ ቪዲዮ ሊሆን ይችላል። የተለያዩ ነገሮች የሚመጡት ከ text book በኋላ ነው ማለት ነው። Text book ላይ ያለው ነገር አልገባ ካለ ነው እነዛን ነገሮች እንደ ተጨማሪ ማየት የሚጠበቅብህ።
Thank you በጣም። እንግዲህ እኛም ለዚህም ነው እያንዳንዱ PPT ላይ የምንጠቀማቸው፣ በቪዲዮ ለማስተማሪነት የምንጠቀማቸውን እያንዳንዱን note ኦች ከ text book ም የምንወስደው ለዛ ነው። አንድም ቦታ ላይ በጣም በቃ የሆነ አስፈላጊ ካልሆነ በስተቀር ከ ChatGPT or ከሌላ ቦታ አምጥተን short note አንጠቀምም። So
በትክክል። እዚህ ጋር እንደውም እኔ የሆነ ጊዜ ትዝ የሚልህ ከሆነ ኬሚስትሪ መጽሐፉን ChatGPT ላይ ታስገባውና short አድርገህ ስጠኝ ስትለው አንዳንድ ቃላትን ቀይሮ ምን ብሎ ነው የሚሰጠው። በአይን ስታየው የሚያምር አይነት ነገር ይሆናል፣ ግን ደግሞ target ኡን የሚመታ አይሆንም ማለት ነው። ተማሪ ከ text book አሁንም መውጣት ያለበት text book ላይ ያለው ነገር ካልገባው ያንን ተጨማሪ ነገር ለማወቅ ነው ማለት ነው መሆን ያለበት።
እንግዲህ ተማሪዎች ከመጀመሪያው ጀምሮ እንግዲህ ስናወራ በየመሃሉ ስለ learning outcomes፣ learning competency ምናምን ስንል ነበር እና ይህንን እስቲ ከዘንድሮ entrance exam ተፈታኞች ከተፈተኑት ውስጥ አንዱን subject ማለትም ፊዚክስን እንደ sample እንውሰድና ይሄ ፊዚክስ ላይ የወጡት 60 ጥያቄዎች ከ learning competency ጋር ወይ ደግሞ ከ learning outcomes ጋር እንዴት ነው የሚያያዙት የሚለውን ነገር ቸሬ የሚያሳየን ይሆናል ማለት ነው። እናንተም ከዚህ ነገር ትልቅ ነገር እንደምትማሩበት፣ ለእናንተም ትልቅ ፍንጭም እንደሚሰጣችሁ ተስፋ አደርጋለሁ። እስቲ ቸሬ አንድ በአንድ ለማሳየት እንሞክር።
እሺ፣ ያው እንግዲህ ይህንን ከማሳየቴ በፊት learning competency አለ። ተማሪዎችን እኛ ስናስተምር እያንዳንዱን ነገር ፍትፍት አድርገን ነው የምናስተምራቸው። ከ learning competency ወይም ደግሞ ከ unit outcome ሳንወጣ፣ ከ text book ኡ ሳንወጣ፣ ግን text book ኡ ላይ ያሉትን ነገሮች ልቅም አድርገን እናስተምራቸዋለን። በዛ ነው የምንታወቀው። So እስኪ እንይ እንግዲህ አሁን ይሄ የ2017 የፊዚክስ ፈተና ነው። እንግዲህ ይሄ መጀመሪያ ላይ የምታየው ጥያቄ የ12ኛ ክፍል ፊዚክስ unit 3 ላይ የመጣ ጥያቄ ነው። ይህንን ጥያቄ ለመመለስ መጀመሪያ ተማሪው በሚያጠናበት ጊዜ ማለት ነው። አሁን ይሄ ጥያቄ እንደሌለ አድርገን እንስበውና 3.3 Archimedes principle የሚለውን በሚያጠናበት ሰዓት "At the end of this section you will be able to" ይልና "define the buoyance force, classify floating and submerging objects" እያለ ምናምን የሚል ነገር አለ። So ይሄንን ካየ በኋላ ጥናቱን ያያል፣ ያጠናል። ካጠና በኋላ ተመልሶ እነዚህን ነገሮች አሟልቻለሁ ብሎ check ያደርጋል። ካሟላ በቃ basic የሆነውን ነገር አውቋል ማለት ነው። Okay፣ አሁን ፈተና ላይ ቁጭ ብለህ ይሄ ጥያቄ መጣ እንበል፣ ልትስተው ትችላለህ?
አትችልም።
ምንም አይቻልም ማለት ነው። ምክንያቱም ቀጥታ የሆነ ጥያቄ ስለሆነ። ሌሎችንም እንይ። ይህ ሁለተኛ ጥያቄ በምታይበት ሰዓት የ12ኛ ክፍል ፊዚክስ unit 2 motion in 2D ላይ ነው። በሚገርም ሁኔታ እዚህ ጋር ይኸውና
2.1 ስር ማለት ነው።
2.1 ስር እንግዲህ በ section በ section አለ። 2.1 ስር ያሉት እነዚህ ናቸው። የተወሰኑትን እዚህ ጋር ያስቀመጥኳቸው። እንደምታየው ቅድም እንደነገርኩ ነው። ይህንን section ከማጥናታቸው በፊት ከኔ ምንድን ነው የሚጠበቀው መጨረሻ የሚለውን ነገር ያያሉ። ካጠኑ በኋላ ተመልሰው ይህን define ያደርጋሉ። ይሄ ጥያቄ ነው የመጣው ፈተና ላይ። ይህን miss ሊያደርጉ አይችሉም ማለት ነው። ቀጣይ ምናልባት ከዚህ ውስጥ ሊሆን ይችላል። ከዚህ ውስጥ አንዱ derive የተደረገውን ፎርሙላ ተጠቅመህ የምትሰራው አይነት ጥያቄ ሊሆን ይችላል። ይምጣ ያኔ። እዚህ ጋር ግን ከተረዳኸው መስራት አያቅትህም ማለት ነው። በዚህ መሰረት ሁሉንም ማየት ይቻላል በሚገርም ሁኔታ። ይሄ ደግሞ እንግዲህ የዘጠነኛ ክፍል ፊዚክስ unit 5 simple machine ላይ የወጣ ጥያቄ ነው።
በ old curriculum።
በ old curriculum ማለት ነው። እንግዲህ ቅድም እንደነገርኩ old curriculum የተማሪዎች መጽሐፍ ላይ ራሱ learning competency የሚል ነገር አለ። በ section በ section ስትሄድ ነው at the end of this section you will be able to ምናምን የሚል ነገር ያለው። እና ስታየው ቀጥታ ከዚህ ነው። በቃ ቅድም በነገርኩ መሰረት ካየህ ይህን ጥያቄ መመለስ ይቻላል ማለት ነው። ቶሎ ቶሎ እንግዲህ ተማሪዎች እንዲያዩት PDF ኡን ቴሌግራም ላይ የምንለቅላችሁ ይሆናል። ይሄ ብቻ አይደለም። እንደምታየው እንግዲህ ሁሉም ማለት ይቻላል ይኸውና አለፍ አለፍ እያደረግን እንየው። ስታይ እንዳለ unit outcomes learning competency ላይ based ያደረጉ ናቸው ሁሉም ማለት ይቻላል።
እንግዲህ ተማሪዎች፣ እዚህ ጋር እንደምታዩት ሙሉ የ2017 የፊዚክስ ፈተና ማለት ነው 60ውንም ጥያቄ ከ learning outcomes ጋር በዚህ መልኩ አያይዞ አዘጋጅቶላችኋል። እንደምታዩት አንድም ጥያቄ ከ learning outcomes ውጭ የመጣ የለም። ከዚህ በፊት የመጡ entrance exam ጥያቄዎችንም ብታያቸውም directly ም indirectly ም ከ learning outcomes ጋር የተያያዙ ናቸው። So በምታጠኑበት ጊዜ learning outcomes ን please እንደ ቀልድ እንዳታዩት። ያው እንግዲህ እዚህ ጋር አንድ ጥያቄ ወይ ደግሞ ለተማሪዎችም እንደ ማሳሰቢያ እንዲሆን ግን learning outcomes ላይ depend ሆናችሁ አንብቡ በምንልበት ጊዜ ብዙ ተማሪ just learning outcomes ላይ ለምሳሌ define ብሎ የሆነን term ካስቀመጠ ሂዶ textbook ውስጥ ያቺን define የተባለችውን አርግ የተባለችውን ነገር ብቻ ይዞ ለመመለስ የሚያስብ ተማሪ አለ እና እንደዚህ እንዳያደርጉ እዚህ ጋር የተወሰነ ነገር።
እንግዲህ ያነሳው ጥያቄ በጣም አሪፍ ነው። እኛም ተማሪ እየደወለ ይጠይቀናል፣ እንዴት እናድርግ ምናምን እያለ። እዚህ ጋር ጥንቃቄ መደረግ ያለበት ነገር ምንድን ነው? Learning competency እቺን ነገር ማወቅ አለብህ ካለ መጽሐፍ ውስጥ ደግሞ ያቺ ነገር branch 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 ነገር ካላት አጥንተህ ስትጨርስ መተህ learning competency ው ላይ ወይም unit outcomes ላይ ያቺን ነገር define አድርግ ሲልህ ያቺን ነገር ብቻ አይደለም define ማድረግ ያለብህ፣ የዛ branch branch ይሄ ማለት ይሄ ነው፣ በዚህ ይከፈላል፣ በዚህ ይከፈላል፣ ይሄ ማለት እንዲህ ነው፣ ይሄ እንዲህ ማለት ይሄ እንዲህ ማለት እንዲህ ነው የሚለውን ነገር ማወቅ ይጠበቅበታል ማለት ነው።
ስለዚህ ተማሪዎች ይህንን learning outcomes ኡን እንደ ዋና ግባችሁ ነው የምትጠቀሙት። ነገር ግን መጽሐፉ ስትገቡ detail ነገር ካለ ያንን detail ነገርም ማወቅ አለባችሁ።
እንደ map ይጠቀሙት። አሁን map እኮ የሚጠቅመህ የት እንደምትሄድ የሆነ ቦታ ላይ location ኑን ነው የሚያሳይህ አይደለም። ይሄኛውም ልክ እንደዛ ነው ሊጠቀሙበት የሚገባ።
እንግዲህ ተማሪዎች ወደ ፍጻሜው እየተቃረብን እንገኛለን። በመጨረሻ እስኪ እኛ ጋር ተመዝግበው እየተማሩ ላሉ የ The Secret member ለሆኑ ተማሪዎች በመጨረሻ የምታስተላልፈው መልእክት ካለ እድሉን ልስጥ።
Okay፣ እኛ ጋር እንግዲህ ተመዝግበው እየተማሩ ያሉ ተማሪዎች አንደኛ based on learning competency የ teacher guide ኡንም እናያለን። Unit outcomes ኡም ላይ depend ሆነን ነው የምናስተምራቸው። እንደገና ደግሞ በ PDF እናዘጋጅላቸዋለን። በየ section ኑ ያለው section outcomes፣ በየ unit ኡ ያለው unit outcomes። ያለፈው ዓመት እንደውም እኮ ብዙዎችን በቪዲዮ ሰርተን ተማሪዎች ተጠቃሚ ሆነዋል። አሁን ደግሞ እኛ ጋር ተመዝግበው ለሚማሩ ተማሪዎች በየ unit ኡ ያሉትን በየ section ኑ ከፋፍለን በ PDF አዘጋጅተንላቸው ተማሪዎች አጥንተው ሲጨርሱ textbook ኣቸው ላይ እንኳን ካልሆነ ወይ ዘግተው textbook ኣቸውን ከዛ ላይ እያዩ ራሳቸውን የሚገመግሙበት መንገድም እናመቻቻለን። እንግዲህ እኛ ጋር የተመዘገቡ ተማሪዎች ላይ እንደምንለው ሰባት አይነት service ያገኛሉ። ከ9ኛ እስከ 12ኛ ክፍል ያለ tutorial video based on learning competency የተዘጋጁ፣ በሁለተኛ ደረጃ የዩኒቨርሲቲ entrance exam ከ2003 እስከ 2017 ድረስ ያሉትን ያገኛሉ። Pilot exam ያገኛሉ። የተለያዩ የክልል ሞዴሎች based on learning outcomes እናዘጋጃቸዋለን። ከፋፍለን ከፋፍለን weekly exam ያገኛሉ። እንደገና ደግሞ pre-entrance exam ይገኛል። Weekly exam አለን። እነዚህን ሁሉ ተጠቃሚ ይሆናሉ ማለት ነው። እንግዲህ ምንም ጥርጣሬ የለውም በ2018 ታሪክ እንሰራለን ብለናል።
እውነት ነው።
ለውድ ተማሪዎቻችንም ከ social ም ከ1 እስከ 5 ለሚወጡ፣ ከ natural ም ከ1 እስከ 5 ለሚወጡ የተለየ ሽልማት አዘጋጅተናል። የስራ እድልም ደግሞ እናመቻችላችኋለን ማለት ነው።
እንግዲህ ተማሪዎች በመጨረሻ የምነግራችሁ ነገር ምንድን ነው? አሁን ፊዚክስን እንደ sample የተጠቀምንበትን ይህንን PDF ሙሉ 60ዎቹንም ጥያቄ ከ learning outcomes ጋር አያይዘን ያዘጋጀንላችሁን ቴሌግራም ቻናላችን ላይ የምንለቀው ይሆናል። So እዛ ላይ ገብታችሁ ማግኘት የምትችላል። የቴሌግራም ቻናላችን ስም The Secret Training Institute ይባላል። Link ኡን description ላይ እንዲሁም ደግሞ comment ላይ pin የምናደርግላችሁ ይሆናል። So ያን link በመጠቀም ይህንን ምርጥ የሆነ PDF ቴሌግራም ቻናላችን ላይ ማግኘት የምትችሉ ይሆናል። ለምታውቋቸው ተማሪዎች በሙሉ share እንድታደርጉላቸው እናሳስባለን።
አብረናችሁ የነበርነው እኔና ቸሬ ነበርን። ሰላም ሁኑ። እናመሰግናለን።
ሰላም ሁኑ። እናመሰግናለን።